ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በሁሉም የኢትዮጵያ ክልሎችና ከተሞች ተጠናክሮ ቀጥሏል። በአዲስ አበባ ከተማም የግል ተቋማትና የተለያዩ የመንግስት ድርጅት ሰራተኞችም አሻራቸውን በማሳረፍ ላይ ይገኛሉ። የአዲስ አበባ ከተማ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ሰራተኞችና አንቀሳቃሾችም የአረንጓዴ አሻራቸውን አሳርፈዋል። በመርሃ ግብሩ ከሁሉም ክፍለ ከተሞች አንቀሳቃሾች ተሳትፈዋል ያሉት የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊው አቶ ይመር ከበደ በዚህም ከ25 ሺህ በላይ ችግኞች ተተክለዋል ብለዋል።
ከሁሉም ከተማ የተወሰነ የተወሰነ አምጥተን ወደ 5000 ሰው ነው እንዲሳተፍ እያደረግን ያለ ነው። ዋናው ዓላማ ያው አዲስ አበባን በማልበስ ኢትዮጵያን እናልብሳት የሚለውን የአረንጓዴ legacy ለማስቀጠል ነው። በዚህ መሰረት ዛሬ ወደ 25 ሺህ ሀገር በቀል ችግኞችን እየተከልን ነው።
የአረንጓዴ አሻራ መርሃ ግብሩ ከመትከል ባለፈ መንከባከብን ስለሚጠይቅ ለዚሁ ክትትል ይደረጋል ያሉት ኃላፊው፣ አንቀሳቃሾች በተለያየ የሙያ ዘርፎች በተለይም በኢንዱስትሪው የተሰማሩና ወደፊትም የሚሰማሩ በመሆናቸው የሚለቁትን የተበከለ አየር ለመቆጣጠር ዛፎችን መትከል ኃላፊነትን መወጣት ነው ብለዋል።
አንቀሳቃሾችም ስላሉበት ከኢንዱስትሪ የሚወጣውን ጭስ እንዲሁም ደግሞ በከተማችን ውስጥ ያለውን የአየር ብክለት ለመከላከል ስለሚያስችል ኢንተርፕራይዞች ጋር ተወያይተን ባለፈው ዓመትም በተመሳሳይ አድርገናል እንጦጦ ላይ። ይሄኛው ደግሞ ምንም ባለማ ቦታ ላይ እያደረግነው ስለሆነ ከተማችንን green በማድረግ ውብና ጽዱ ማድረግ እንችላለን።
አረንጓዴ አሻራን ማስቀመጥ ለቀጣዩ ትውልድ ማሰብና አንድነትንም ማሳያ ነው ያሉት ደግሞ የመርሃ ግብሩ ተሳታፊዎች ናቸው።
ለእኔ ትልቅ እርካታ ነው የሚሰጠኝ። ለምን ቀጣይ ይሄ ነገር ዛሬ ያኖርኩትን አሻራ ነው ነገ ልጆቼም ንጹህ አየር ተንፍሶ ለመውጣት የሚችሉት መግባት፣ እኔንም አሁን ለእኔም ለጤንነቴ ይህን ንጹህ አየር ይህን ተክለኑ በረሃ የሆነችዋን እቺ ምድረ በዳ የሆነችዋን አዲስ አበባ ኢትዮጵያም በአረንጓዴ ብናለብሳት ደስታዬን አልችልም።
ለልጆቼ መልካም ነገር ለማሳየት እቺን ሀገር በጥሩ ስም እንድትጠራና መልካም ነገር እንዲታይ ይፈልጋለሁ።
ይሄ ኦሮሞ ነው፣ ይሄ አማራ፣ ይሄ ትግሬ፣ ጉራጌ የሚባለውን ነገር ቀርቶ እንደዚህ እንደ ችግኙ አንድነታችን ተባብረን በአንድነት እንድንቆም ነው የምንፈልገው።
ሁሉም ኢትዮጵያዊ አረንጓዴ አሻራውን በማስቀመጥ የትውልድ ኃላፊነቱን እንዲወጣም ተሳታፊዎቹ ጥሪ አቅርበዋል።
እኛ ዛሬ የተከልነው ነገ ልጆቻችን ቆንጆ ሕይወት፣ ቆንጆ የተቀደሰች ሀገር ወይ ደግሞ እንዲህ ንጹህ አየር ያለባት ኢትዮጵያን ማግኘት ካሁኑም ወጥቶ እየተከለ የራሱን አሻራ እያኖረ
ቤት ውስጥ፣ ግቢ ውስጥ ቢያንስ በአመት ሁለት ችግኝ ቢተክል የተሻለ የአየር ንብረት ያገኛል ማለት ነው። ሁሌ መተከል አለበት ብዬ ነው የማስበው።
ሁሉም የሰማውም ያየውም ወደ ኋላ እንዳይል ለሀገራችንና ለልጆቻችን መልካም ነገር እንዲያደርግና እችን ችግኝ በተገኘበት ቦታ ሁሉ እንዲተክል መልእክቴን አስተላልፋለሁ።
አገራችን ቀና አድርገን ጎንበስ ያለችውን ቀና አድርገን ለመሄድ እኛ ይሄ ይጠበቅብናል። ደግሞ ህዝባችን ይኸው እያየኸው ነው። በጣም ደስ በሚል ሁኔታ ይሄን ትብብር እንዲያደርግና ደግሞ በትብብር እንድንኖር ነው እኛ የምንፈልገው።
በመርሃ ግብሩ ላይ በተለያየ ዘርፍ የተሰማሩ አንቀሳቃሾች፣ እናቶች፣ ወጣቶች እንዲሁም የመንግስት ሰራተኞች ተሳትፈዋል።